ወቅታዊና ፈጣን ፕሮግራሞችን ወደ እናንተ እያደረሰ የሚገኘው የአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ አሁንም የተለያዩ ወቅታዊ ፕሮግራሞችን ወደ እናንተ ለማድረስ ተሰናድቷል። እንደ ሀገር የአምራች ኢንዱስትሪው እንቅስቃሴ ምን ይመስላል የሚለውንና በኢትዮጵያ ታምርት ንቅናቄ እየተከናወኑ ያሉ ስራዎችን በፕሮግራማችን የምንዳስስ ይሆናል።
የቅድሚያ ቅድሚያ የምንሰጠው ለኢንዱስትሪ ከሆነ ኢንዱስትሪው ፍትሐዊ በሆነ መንገድ ማግኘት አለበት።
የእስካሁን አበርክቶን እንመልከት።
የምንወዳደረው ባህር ዳር ላይ ያለው ከሐዋሳ፣ ሐዋሳ ላይ ያለው ከአዲስ አበባ ጋር አይደለም።
ኢትዮጵያ ታምርት ንቅናቄን
በተለመደው መንገድ ተሄዶ success ማምጣት አይቻልም።
እነዚህ ሁለት ነገሮች አጣጥሞ ለመሄድ
የአርሶ አደር ወግ ፎገር አካባቢ ያሉትን አርሶ አደሮች ሲያነጋግር
የሃይማኖትና የጎሳ ጽንፈኝነት እንደ ሀገር ፈተና ሆኖ ቀጥሏል። ይህን ለመሻገር መወሰድ ያለባቸው እርምጃዎች ምንድን ናቸው?
መነሻችን ስህተት ከሆነ መድረሻችንም ስህተት ነው የሚሆነው። አክራሪነት ወይም ጽንፈኝነት ባጭሩ ህብረተሰብን በመጉዳት የሚታወቅ አመለካከት ነው።
ከሀገሪቱ ኢኮኖሚ ውስጥ የማዕድን ኢንዱስትሪው ምን ያክልን ይሸፍናል?
አፄ ቴዎድሮስ መድፍ ሰርቷል አይደለ? ዝም ብላችሁ እንዴት ነው በዛን ጊዜ መድፍ የተሰራው? ማዕድን ማለት ደግሞ ለግብርናውም፣ ለማኑፋክቸሪንግ ኢንዱስትሪውም፣ ለወጪ ንግድም፣ ሀገር ውስጥ ለምናመርታቸው ነገሮች ደግሞ ትልቁ ግብዓት እሱ ነው።
ሀገራዊ ችግሮቻችንን ለመፍታት በሚያስችለው ሀገራዊ ምክክር ውስጥ ሀገር በቀል እውቀቶችን እንዴት ልንጠቀማቸው እንችላለን?
የባህላዊ አስተዳደር የእውቀቱ አንዱ አካል ላይ አንጠልጥሎ መቅረት እንደ ኋላ ቀር ማሰብ ሳይሆን በምን መልኩ ይጠቅመናል፣ ንግግር፣ ምክክር፣ ህዝቡ ያላወቀው ደግሞ ፋይዳ አለው የሚል አስተሳሰብ የለኝም።
እነዚህን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጉዳይ ላይ ትኩረት ያደረጉ ፕሮግራሞችን በቅርቡ ከአማራ ሚዲያ ኮርፖሬሽን ይጠብቁን።